ሰላም የመላ ተከታታዮች፣ ውሃ እየጠጡ እንኳን የውሃ ጥም የማይቆርጥና እርካታ የማይሰማው ከሆነ በዛሬው የመላ ፕሮግራማችን የችግሩን መንስኤ፣ ምልክቶችና የቤት ውስጥ መላዎችን የያዘ መረጃ ይዘንላችሁ ቀርበናል። ተከታተሉን። Dehydration ወይም ከፍተኛ የውሃ እጥረት በሰውነታችን ውስጥ የሚከሰተው የምናስወግደውንና የምንወስደው የፈሳሽ መጠን አለመመጣጠን ነው። በሁሉም የእድሜ ክልል ያሉ ሰዎችን የሚያጠቃ ችግር ሲሆን ይህ ችግር በህፃናትና በአዛውንቶች ላይ ሌሎች ችግሮችን ከማስከተሉ በፊት ቶሎ መታከም ይኖርበታል። በሰውነታችን ውስጥ የፈሳሽ እጥረት ከሚያስከትሉ ምክንያቶች ውስጥ የአካል ብቃት እንቅስቃሴዎችን ሰርቶ በቂ ውሃ አለመጠጣት፣ ተቅማጥ፣ ማስመለስ፣ የአየር ሁኔታ፣ የስኳርና ኩላሊት ህመም ሲሆኑ ይህ ችግር ሲከሰት የሚያሳየው ምልክት ደግሞ የምላስ መድረቅና መጣበቅ፣ ከፍተኛ የውሃ ጥም፣ ከፍተኛ የሰውነት መዛል፣ የሽንት መጠን መቀነስና ጠቆር ወዳለ ቀለም መቀየር ናቸው። በህፃናት ላይ የአፍ መድረቅ፣ እንቅልፍ ማብዛት፣ ኃይል ማጣት፣ ከፍተኛ የድካም ስሜት፣ ከ3 ሰዓት በላይ ሽንት ሳይሸኑ መቆየት፣ ሲያለቅሱ እንባ አለመፍሰስ፣ የአይንና የጉንጭ መቅላትን ምልክቶችን ካስተዋሉ የፈሳሽ እጥረት ስለሆነ በመጀመሪያ ORS ን ማጠጣት፣ ለውጥ ካላዩ ደግሞ ወደ ሕክምና መውሰድ ተገቢ ነው። በሰውነታችን ውስጥ የፈሳሽ እጥረት መከሰት መጥፎ የአፍ ጠረን፣ ብርድ ብርድ ማለት፣ የጡንቻ ህመም፣ ራስ ምታት፣ የቆዳ መድረቅና ጣፋጭ ነገሮችን የመመገብ ፍላጎት መጨመርን ያስከትላል። ስለዚህ dehydration ን ለመከላከልና ለማከም በፖታሺየም የበለጸጉ ምግቦችን መጠቀም ከፍተኛ የውሃ እጥረትን ለማከም ይመረጣል። እንዲሁም ከፍተኛ የውሃ እጥረትን ለማከም የሚረዱ ተፈጥሯዊ ዘዴዎች የሚከተሉት ናቸው። የመጀመሪያው ሙዝና የብርቱካን ጭማቂ ነው። በሰውነታችን ውስጥ የፖታሺየም እጥረት ሲከሰት dehydration እንዲፈጠር ያደርጋል። ስለዚህ በፖታሺየም የበለጸገውን ሙዝ ከእንቅስቃሴ በፊትና በኋላ መመገብ ለዚህ ችግር መፍትሄ ነው። እንዲሁም በውስጡ ቫይታሚኖችንና ሚነራሎችን የያዘውን ብርቱካንን መጠጣት ጠቃሚ ነው። ከ6 ዓመት በታች ላሉ ህጻናት ግማሽ ብርጭቆ የብርቱካን ጭማቂ በቂ ነው። ሁለተኛው የገብስ ውሃ ነው። በ antioxidant ቫይታሚንና ሚነራሎች የበለጸገውን ገብስ ውሃ ጥምን ለመቁረጥ በዚህ መልክ መጠቀም እንችላለን። የሚያስፈልጉን ግብአቶችም 1 ኩባያ ገብስ፣ 4 ኩባያ ውሃ፣ ግማሽ ሎሚና አንድ የሾርባ ማንኪያ ማር ናቸው። አዘገጃጀቱና አጠቃቀሙም ውሃውን መጣድና ገብሱን መጨመር፣ ይህም ለ50 ደቂቃ እንዲፈላ መተው፣ ከዚያም አውርዶ ውሃውን አጥልሎ ሎሚና ማር አድርጎ መጠጣት። ሌላኛው ቤት ውስጥ የሚዘጋጅ ORS ነው። ግማሽ የሻይ ማንኪያ ጨው፣ 6 የሻይ ማንኪያ ስኳር brown ከተገኘ መልካም ነው። 4 ኩባያ ውሃ ሲሆኑ ስኳሩንና ጨውን በደንብ ከውሃው ጋር መቀላቀልና የውሃ ጥሙ እስኪስተካከል ደጋግሞ መጠጣት። እንዲሁም የ apple juice ተመራጭ ሲሆን በማግኒዥየምና ፖታሽየም የበለጸገውን apple መጠቀም በከፍተኛ ፈሳሽ እጥረት ምክንያት ያጣነውን ሚነራሎችና electrolytes በመተካት ችግሩን ለመቅረፍ ይረዳል። አንድ apple ን ከግማሽ ኩባያ ውሃ ጋር ፈጭቶ መጠጣትና ከ6 ወር በላይ ለሆኑ ህጻናትም መጠቀም ይቻላል። አረንጓዴ ሻይ ሳይበዛ መጠጣት፣ ነገር ግን ለህፃናት በፍጹም ማጠጣት የተከለከለ ነው። ምክንያቱም ተገቢ ባልሆነ ሁኔታ የልብ ምታቸው እንዲጨምር ያደርጋል። አንድ ኩባያ እርጎ ውስጥ ጥቂት ጨው ጨምሮ መጠጣትም ሌላኛው መፍትሄ ነው። ወተትን ከደረቀ ግማሽ የሻይ ማንኪያ ዝንጅብል ጋር ቀላቅሎ መጠጣት። ከዚህ በተጨማሪም ሰውነታችን ሶዲየምንና ውሃን የማመጣጠን ተፈጥሯዊ ችሎታ ቢኖረውም dehydration ን ወይም በሰውነታችን ውስጥ የውሃ እጥረት ወቅት የማመጣጠን ችሎታው ስለሚቀንስ ይህ ችግር እስኪስተካከል በሶዲየም የበለጸጉ ምግቦችን መመገብ መልካም ነው። በሌላ በኩል ከፍተኛ የውሃ እጥረትን ለመከላከል በቀን 2 ሊትር ንጹህ ውሃ መጠጣት፣ ከእንቅስቃሴ በፊትና በኋላ ሀባብና strawberry ን መጠቀም፣ የአልኮል መጠንን መቀነስ፣ ሲጋራ ማጨስንም ማቆም፣ የውሃ መጠናቸው ከፍ ያሉ ምግቦችን ማዘውተር ማለትም cucumber፣ እርጎ፣ ፓፓዬና ሰላጣን መጠቀም ይችላሉ። ከላይ የተዘረዘሩትን የቤት ውስጥ መላዎችን በመጠቀም የውሃ እጥረትን ይከላከሉ። ስለተከታተላችሁን እናመሰግናለን።